የእንግሊዝ ኤፍኤ ካፕ የሶስተኛ ዙር ጨዋታ ዛሬ ይደረጋል። ሼፊልድ ዩናይትድ ምሽት 4 ሰዓት ከካርዲፍ ሲቲ፣ ኤቨርተን ምሽት 4 ሰዓት ከ45 ከፒተርብራ ዩናይትድ ጋር ይገናኛሉ። ይሄ ጨዋታ ላይደረግ ይችላል ተብሎ ሲጠበቅ ነበረ። ምክንያቱ ደግሞ በመርሲሳይድ አካባቢ ያለው እጅግ ከፋ ያለ ቀዝቃዛ የአየር ንብረት ነው። ይሄ አካባቢ ሰሞኑን በጣም ቀዝቀዝ ባለ የአየር ንብረት እየተጠቃ ነው የሚገኘው። በረዶዎች ሜዳውን ይሞሉታል። ባለፈው ሊቨርፑል ጨዋታውን ማድረጉ ከመረጋገጡ በፊት ከማንቸስተር ዩናይትድ ጋር ተመሳሳይ አይነት የደህንነት ሂደቶችን አልፎ ነው ጨዋታው እንዲደረግ የተወሰነው። ሊቨርፑል ከኤቨርተን ጋር የሚያደርጉት የነበረው ጨዋታም በዚሁ በአየር ንብረት ምክንያት ተሰርዞ እንደነበረ ይታወሳል። ለማንኛውም ይሄ ጨዋታ ተረጋግጧል። እዚህ ጨዋታ ላይ አንድ አስገራሚ ክስተት ልንመለከት እንችላለን። የ39 ዓመቱ እንግሊዛዊ አንጋፋ አሽሊ ያንግ 18 ዓመት የሞላው ልጅ አለው፣ ታይለር የተባለ። በተቃራኒ ሊጫወቱ ይችላሉ። ልጁ በሊግ አንድ ተወዳዳሪ ክለብ በሆነው በፒተርብራ ነው የሚጫወተው። አንድ ጨዋታ ብቻ ነው ያደረገው በዚህ ክለብ። አሽሊ ያንግ በጋራ አብረን መጫወት የምንችል ከሆነ፣ እንግዲህ ይሄ በተቃራኒም ከሆነ ለእኔ በጣም የተለየ ክስተት ይሆናል። በተጫዋችነት ዘመኔ ካሳካሁት የትኛውም አይነት ስኬት ይሄ ለእኔ የበለጠው ሊሆን ይችላል ሲል ነው የተናገረው። በማንቸስተር ዩናይትድ ቤት የፕሪምየር ሊግ ዋንጫን አሳክቷል። የአውሮፓ ሊግ እና የኤፍኤ ካፕንም እንደዚሁ ዋንጫ መሳም ችሏል። ከኢንተር ሚላን ጋር እንደዚሁ ይህንን ማድረግ ችሏል። ትልልቅ ስኬቶችን በአስቶን ቪላ ቤትም አሳክቷል። ነገር ግን ከልጁ ጋር መጫወትን ከየትኛውም ስኬቱ በላይ አብልጦ ይመለከቷል። ልጅየው ታይለር ሜዳ ላይ አባቴን ባገኘው እንደ አባት አይደለም የማየው፣ ሜዳ ውስጥ ያለ ሌላ የተቃራኒ ቡድን ተጫዋች አድርጌ ነው የምመለከተውና ለማሸነፍ የቻልነውን ሁሉ እናደርጋለን ብሏል። አሽሊ ያንግ ለእንግሊዝ ብሔራዊ ቡድን ለ10 ዓመታት ያህል የተጫወተ ነው። በማንቸስተር ዩናይትድ፣ በአስቶን ቪላ፣ በኢንተር ሚላን ትልልቅ ስኬቶችን ያሳካ ነው። ዛሬ ከልጁ ታይለር ጋር በተቃራኒ ሆኖ አንድ ሜዳ ላይ ልንመለከተው እንችላለን። ይሄ አስገራሚ ክስተት ነው። በቅርጫት ኳስ ይህንን ተመልክተናል። ለሎስ አንጀለስ ሌከርስ የሚጫወተው ለብሮን ጄምስ ከልጁ ብሮኒ ጄምስ ጋር አብሮ ይጫወታል። በቅርጫት ኳስ ታሪክ ይሄ የተለየ ሆኖ በዚህ የውድድር ዓመት መነጋገሪያ ነበር። በተቃራኒ ቡድን ደግሞ አባት ልጁን ዛሬ ሊገጥም ይችላል። ፉልሃም ምሽት 4 ሰዓት ከ45 ከዋትፈርድ ጋር እንደዚሁ ሌላኛውን ጨዋታ ያደርጋል። በስፔን ሱፐር ካፕ የግማሽ ፍጻሜ ጨዋታ ሪያል ማድሪድ ምሽት 4 ሰዓት ላይ ከማዮርካ ጋር በአብዱላ ስፖርት ሲቲ ስታዲየም ይገናኛሉ። ይሄ ውድድር ወደ ሳውዲ አረቢያ ሄዶ እየተካሄደ ነው የሚገኘው። ለአምስተኛ ጊዜ ነው። ተከታታይ አራተኛ ዓመቱ ላይ ደርሷል። ሪያል ማድሪድ የላሊጋ ሻምፒዮን ነበረ። ማዮርካ ደግሞ የኮፓ ዴል ሬይ የፍጻሜ ተካፋይ ነበረ። በዚያ ምክንያት ነው ለሱፐር ካፕ ውድድር የተመረጡት። ባርሰሎና ትላንትና የፍጻሜ ተፋላሚ መሆኑን አረጋግጧል። ክሉብ አትሌቲክን 2-0 አሸንፎ እንግዲህ በዚህ ውድድር ዓመት ሪያል ማድሪድ አንድ ዋንጫ አሳክቷል። የክለቦች ዓለም ዋንጫን ካታር ላይ፣ ሁለተኛውን ዋንጫ ደግሞ ገና በጊዜ ገና በጥር ወር ለማሳካት እድል አላቸው። ግን ዛሬ ግማሽ ፍጻሜው መሻገር አለባቸው። ወደ ዝውውር ጉዳዮች ስንሸጋገር ዌስትሃም ዩናይትድ ግራሃም ፖተርን አዲሱ አሰልጣኝ አድርጎ መሾሙን ዛሬ አረጋግጧል። የ49 ዓመቱ እንግሊዛዊ አሰልጣኝ ዛሬ የመጀመሪያ press conference ኡን ሰጥቷል። የ2 ዓመት ተኩል ኮንትራት ነው የፈረመው። በመዶሻዎቹ ቤት እስከ 2027 ድረስ ለመቆየት ተስማምቷል። ፖተር ከቼልሲ ኃላፊነቱ ከተባረረ በኋላ 20 ወራቶችን ያህል ያለ ስራ ነበር የቆየው። ያለ ቅጥር እንበለው፣ ምናልባት ያለ ስራ ቆየ ማለት ላይሆን ይችላል። ለማንኛውም ረዘም ያለ እረፍት ጊዜን ወስዷል እና ራሴ ላይ reflect እንዳደርግ፣ እንድመለከት አግዞኛል ሲል ተናግሯል። ጁሊያን ሎፔቴጊ ከተሰናበቱ በኋላ እሱ ወደ ቦታው መጥቷል። 14ተኛ ደረጃ ላይ ነው የሚገኘው ቡድኑ፣ ለወራጅ ቀጠና የበለጠ የቀረበ ቦታ ነው። ዛሬ የፖተር ሹመት ይፋ ተደርጓል። ረዳት አሰልጣኞቹም እንደዚሁ እነማን እንደሆኑ ዛሬ የታወቀበት ነበረ። የአዲሱ አሰልጣኝ የመጀመሪያ ኃላፊነት በሶስተኛ ዙር የኤፍኤ ካፕ ጨዋታ ነገ አስቶን ቪላን መግጠም ይሆናል። ወደ አሰልጣኝነት 2007 ላይ ነበረ ግራሃም ፖተር የመጣው። በስዋንሲ ሲቲ፣ በብራይተን እና በቼልሲ ሰርቷል። 141 የፕሪምየር ሊግ ጨዋታዎችን በአሰልጣኝነት መምራት የቻለ ነው። የተጠናቀቀ ዝውውር፣ ዛሬ ወልቭስ ኢማኑኤል አግባዱን አስፈርሟል። የፕሪምየር ሊጉ ክለብ በዚህ ይህንን ተከላካይ ለማስፈረም 20 ሚሊየን ዩሮ ገደማ ክፍያ፣ ጥቅል ክፍያ ለሊግ አንድ ክለቡ ለስታድ ሬኔ ይፈርማል። ሰኞ ነበር የሕክምና ምርመራውን አድርጎ የጨረሰው። የ4 ዓመት ተኩል ኮንትራት ይፈርማል። ውሉ ለተጨማሪ 12 ወራት የማራዘም እድል አላቸው። ወልቭስ የቀድሞ መሀል ተከላካያቸውን ማክስ ኬልማንን ወደ ዌስትሃም ዩናይትድ ሸኝተዋል። ደግሞ ማስኬራ በ ACL ጉዳት ወይንም በጉልበት ጅማት መበጠስ ምክንያት ረዥም ጊዜ ከሜዳ ርቋልና የጋሪ ኦኔል ቡድን በብዙ ተቸግሮ ነበረ። ነገር ግን ይሄ ችግር ዋጋ አስከፍለውና አሰልጣኙ ተሰናበተ። አዲሱ አሰልጣኝ ቪቶር ፔሬራ የመጀመሪያ ፈራሚውን ወደ ቡድኑ ቀላቅሏል። አግባዱ ሆኗል። 27 ዓመቱ ላይ ይገኛል። ይሄ ኮት ደቮራዊ ተከላካይ ቡድኑን በብዙ ያግዛል ተብሎ ነው የሚታሰበው። ሰንደርላንድ ከሮማ ኤንዞ ለፌን በውሰት ለማስፈረም እንደተስማማ እየተነገረ ነው የሚገኘው። የ24 ዓመቱ አማካይ በ23 ሚሊዮን ዩሮ ሐምሌ ወር ላይ ነበር የጣሊያኑን ክለብ የተቀላቀለው። ግን 10 ጨዋታ ብቻ ነው ያደረገው። ከነዚህ ውስጥ ስድስቱን ብቻ ነው ቋሚ ሆኖ የጀመረው። በቻምፒየንሺፕ አራተኛ ደረጃ ላይ ይገኛል ሰንደርላንድ። እስከ ውድድር ዓመቱ መጨረሻ በውሰት ተጫዋቹን ለማዘዋወር ተስማምቷል። በፕሪሚየር ሊግ ደግሞ በቀጣዩ የውድድር ዓመት መካፈል መቻላቸውን ካረጋገጡ ይሄ የውሰት ውል አስገዳጅ ቋሚነት ሆኖ ይቀየራል። እስከ 16 ሚሊዮን ፓውንድ ገደማ ክፍያ ሊፈጽሙ ይገደዳሉ። ለፌ በሎሪዮን ነበረ ጨዋታ የጀመረው። ከዛ በሰንደርላንድ አሁን አሰልጣኝ ሆኖ እየሰራ በሚገኘው በዚህ በሌብሬስ ስር አብሮ መስራት ችሏል። 2023 ላይ ወደ ሌላኛው የፈረንሳይ ክለብ ወደ ሬን አመራ። አንድ ዓመት ያህል በዛ ከተጫወተ በኋላ ደግሞ ለሮማ ፈረመ በ23 ሚሊዮን ዩሮ ክረምቱ ላይ። አሁን ከሮማ ደግሞ በውሰት ሊለቅ ነው። እዚያው ቻምፒየንሺፕ ስንቆይ የሉተን ታውኑ አሰልጣኝ ሮብ ኤድዋርድስ ከክለቡ ጋር በጋራ ስምምነት ተለያይቷል። ተከታታይ አራት ሽንፈት በሊጉ ከገጠመው በኋላ ነው ሉተን ታውንን እንዲሰናበት የተስማሙት። በወራጅ ቀጠና ላይ ከሚገኙ ክለቦች በ2 ነጥብ ብቻ ነው ከፍ ያለው። የ42 ዓመቱ ሮብ ኤድዋርድስ ህዳር 22 ላይ ነበረ ሉተን ታውንን የተቀላቀለው። ወደ ፕሪምየር ሊጉ እንዲመጡ አስችሏቸዋል። ምንም እንኳ ከፕሪምየር ሊጉ ለመውረድ ቢገደዱም አሁን ደግሞ በቻምፒየንሺፑ መጥፎ ጊዜ እያሳለፉ መሆናቸውን ተከትሎ በስምምነት ተለያይቷል። የኒውካስል ዩናይትዱ ረዳት አሰልጣኝ ጄሰን ቲንዳል እና የአስቶን ቪላው analyst ቪክቶር ማናስ በእግር ኳስ ማህበሩ ክስ ተመስርቶባቸዋል። በ Boxing Day ጨዋታ ሁለቱ ቡድኖች በተገናኙበት መርሃ ግብር በጣም ከፍ ያለ ሰጣ ገባ ውስጥ ገብተው ነበር። አንቶኒ ቴይለር ነበረ ይህንን አምባጓሮ የበተኑት ዋና ዳኛው እና የ4 ቀን ቀነ ገደብ ተሰጥቷቸዋል ምላሽ እንዲሰጡ በእግር ኳስ ማህበሩ ቅጣት አለዚያ ይጠብቃቸዋል። ሳውዝሃምፕተን የ18 ዓመቱን ፈረንሳዊ ዦዋኪም ካይሳንዳን አስፈርሟል። ይሄ ተጫዋች በፕሪምየር ሊጉ እጅግ እየተቸገረ ለሚገኘው ክለብ ለመጫወት ተስማምቷል። በሳውዝሃምፕተን ባለቤቶች በተያዘ ክለብ ውስጥ ነበር ይጫወቱ የነበረው። ለፈረንሳይ ታዳጊ ቡድን ይጫወቷል። የአሁን መላ ሳይሆን፣ ለአሁን መፍትሄ የሚሆን ሳይሆን ለወደፊት ተስፋ ተደርጎ የሚቆጠር እንደሆነ ተረጋግጧል። ማንቸስተር ሲቲ ከፓልሜራስ ተከላካዩን ቪቶር ሪስን ለማስፈረም እየሰራ መሆኑን ዚ አትሌቲክ አስነብቧል። ተጫዋቹን እስከ 25 ሚሊዮን ፓውንድ ክፍያ ለመፈጸም ሲቲ ዝግጁ ነው። ከተጫዋቹ ጋር ተስማምተዋል። 18 ዓመቱ ላይ ነው። የዋናው ቡድን አባል ሆኖ እንዲቀላቀል ነው የተፈለገው። በጥር ወር ወይ ደግሞ በክረምት ሲቲ ሊቀላቀል ይችላል። ፓልሜራስ ተጫዋቹን ማቆየት ይፈልጋል። ምክንያቱ ደግሞ ክረምት ላይ የሚደረገውን የክለቦች ዓለም ዋንጫ እንዲጫወትላቸው ስለሚፈልጉ ነው። ብራይተን፣ አርሰናል እና ሪያል ማድሪድ የዚህ ተጫዋች አድናቂዎችና ፈላጊዎች እንደሆኑ እየተነሳ ነው። 22 ጨዋታ ለፓልሜራስ አድርጓል። አሁን ማንቸስተር ሲቲን እንዲቀላቀል ከክለቡ ጋር ተስማምቷል። ማነው ከማንቸስተር ሲቲ ጋር ተስማምቷል። ሲቲ ግን ከፓልሜራስ ጋር መስማማት ይቀረዋል። ከሲቲ ጋር በተገናኘ ኦማር ማርሙሽን ለማስፈረም ጠንክረው እየሰሩ ነው። አይንትራክት ፍራንክፈርት ላይ ይገኛል። ይሄ ግብፃዊ የመስመር አጥቂ ጥሩ የሚባል ብቃት ላይ ነው የሚገኘው። 80 ሚሊዮን ዩሮ ገደማ አይንትራክት ፍራንክፈርት ይፈልጋል። ሲቲ ተጫዋቹን ማዘዋወር እንደሚፈልጉ አጥብቀው ነግረዋቸዋል። በዚህ በአምስቱ የአውሮፓ ታላላቅ ሊጎች በዚህ የውድድር ዓመት ከሳላህ በመቀጠል በጣም በብዙ ጎሎች ላይ የተሳተፈ ተጫዋች ነው። ማርሙሽ 18 ጎልና 11 ለጎል የሚሆኑ ኳሶች አሉት። 29 ጎሎች ላይ በቀጥታ ተሳትፏል። ሳላ 21 ጎልና 17 assist አለው። በ38 ጎሎች ላይ በቀጥታ ተሳትፏል እና ሁለቱ ግብፃውያን በአውሮፓ ካሉ አምስቱ ታላላቅ ሊጎች አንደኛና ሁለተኛ ላይ ናቸው በጎል ተሳትፎ። ሲቲ ይህንን ተጫዋች ነው በክረምት ሳይሆን አሁን ጥር ላይ እንዲመጣላቸው እየሰሩ የሚገኙት። የአስቶን ቪላው ተጫዋች ጄደን ፊለጂን ኢፕስዊች ታውንን እንዲቀላቀል ፍቃድ ተሰጥቶታል። የሕክምና ምርመራውንም ዛሬ አድርጓል። 22 ዓመቱ ላይ ነው የሚገኘው። በክረምት ነበረ አስቶን ቪላ ቀድሞ ለሃል ሲቲ ሸጠውት የነበረውን ተጫዋች በመልሶ መግዛት አማራጭ ሕጋቸው ወደ ቡድናቸው የቀላቀሉት። ነገር ግን በኡናይ ኤምሪ ቡድን ውስጥ የቋሚ ተሰላፊነት እድል እያገኘ አይደለም። አሁን ኢፕስዊች ታውንን ለመቀላቀል ተስማምቷል። ፓሪስ ሳን ዣርማ ከጣሊያኑ ክለብ ናፖሊ ክቪቻ ክቫራትስኬሊያን ለማስፈረም ንግግር ጀምሯል። ይሄ 23 ዓመት ላይ የሚገኝ ጆርጂያዊ እስከ 80 ሚሊዮን ዩሮ ገደማ ናፖሊ ይፈልጋል እንዲሸጥ። የሚፈልጉት መቀበል የሚፈልጉት ገንዘብ ይህንን ያህል ነው። ነገር ግን ይህንን ሁሉ ገንዘብ ፓሪስ ሳን ዠርማን ለመክፈል ዝግጁ እንዳልሆነ ተሰምቷል። ድርድሮች ግን ለማድረግ እድሉ አለ ሲል ስካይ ኢታሊያ አስነብቧል። በአንቶኒዮ ኮንቴ ቡድን ውስጥ ዋና ተሰላፊነት ሚናውን በዴቪድ ኔሬስ የተቀበለ ነው፣ የተነጠቀ ነው የሚገኘውና አይነኬነቱ አሁን ቀንሷል። የክቫራትስኬሊያ እና በፓሪስ ሰን ዠርማ እየተፈለገ ነው። ፓሪስ ሰን ዠርማ ይህን ተጫዋች የሚወስደው ከሆነ ደግሞ ናፖሊ አማራጭ አድርጎ ፌዴሪኮ ኪየዛን ከሊቨርፑል ለማስፈረም አስቧል ተብሏል። በመጨረሻም CIES Football Observatory የተባለ አንድ ተቋም በዓለማችን እግር ኳስ ላይ የሚገኙ እጅግ ውድ ተመን ያወጣሉ ተብለው የታመነባቸውን የ100 ተጫዋቾች ዝርዝር አስቀምጧል። የምርጥ 10ሮቹን ለማየት ያህል ከሪያል ማድሪድ አራት ተመርጠዋል። አራት እንግሊዛውያንም አሉበት። በዚህ ሰዓት እድሜያቸው፣ ያላቸው የኮንትራት ሁኔታና ብቃታቸው ታይቶ በጣም ውድ ዋጋ ያወጣሉ የተባሉ ናቸው። አንደኛ ጁድ ቤሊንግሃም ነው፣ 210 ሚሊዮን ፓውንድ ያወጣል ተብሏል። ኤርሊንግ ብራውት ሃላንድ ሁለተኛ ነው፣ 185 ሚሊዮን ፓውንድ። ቪኒ ጁኒየር ሶስተኛ 172 ሚሊዮን ፓውንድ። ላሚን ያማል 151 ሚሊዮን ፓውንድ ያወጣል፣ አራተኛ ላይ ተቀምጧል። ኪሊያን ኤምባፔ 26 ዓመት ላይ የሚገኘው ፈረንሳዊ 146.9 ሚሊዮን ፓውንድ ያወጣል ተብሏል። ቡካዮ ሳካ ስድስተኛ፣ ሰባተኛ ፍሎሪያን ቪርትስ፣ ኮል ፓልመር፣ ፊል ፎደን እና ሮድሪጎ ጎኤሽ በምርጥ 10 እጅግ ከፍተኛ ዋጋ ሊያወጡ ይችላሉ ተብለው በ CIES Football Observatory ዝርዝራቸው የወጣ ነው።